السلام عليكم ورحمة الله وبركاته። ውድና ተከበራችሁ እህትና ወንድሞች ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ከውሰር ነው የምናየው እና መጀመሪያ ይቀራለሁ፣ ከዛ በኋላ ማብራሪያውን ይመለስበታል። بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ቢስ ሲንል ጊዜ ሲኗን ትንሽ የመቆየት ባህሪ ያላት ስኩን ስለሆነች ማለት ነው። ቢስሚላ ላሟም ትንሽ የመቆየት ባህሪ ያለው ሸድ ስለሆነ ቢስሚላሂ ሮ ብለን ሯን እናወፍራታለን። ራ ደግሞ ር እንዳይል መጠንቀቅ ይኖርብናል። ቢስሚላሂ ራሕማኒ ራሒም ብለን መቅራት ይኖርብናል። ኢና አዕጠይናከል አያችሁ፣ እዚህ ጋር ኢና ኑኑን ሸድ ስለሆነች ትንሽ የመያዝ ወይም ደግሞ ትንሽ እንይዘዋለን ኢን ብለን ማለት ነው። በጉና እንይዘዋለን እና ይህ መድ ደግሞ መደል ጃኢዝ ሙንፈሲል ይባላል። ይህ እንዲህ የተባለበት ምክንያት ደግሞ ሲናገሩ የተጅዊድ ዑለማዎች ይህ መድ መደል ሙንፈሲል የሆነበት ወይም ጃኢዝ የሆነበት ኢና የሚለው ቃላት ለብቻው ነው፣ ሀምዙ ደግሞ ለብቻ ነው እና ከመድ በኋላ ሀምዝ ከመጣ ይሳባል፣ በደንብ ይሳባል። ሀምዝ ከመጣ ግን ሀምዙ በአንድ ከሊማ ወይም ደግሞ በአንድ ቃላት፣ መዱ ደግሞ በአንድ ቃላት ከሆነ መደል ጃኢዝ ይባላል። ለምሳሌ ኢና የሚለው አንድ ቃላት ነው። አዕጠ የሚለው ደግሞ በአንድ ቃላት ስላለ ቃላቱ ስለሚለያይ ስለዚህ መደል ጃኢዝ ሙንፈሲል ይባላል ማለት ነው። ኢና አይኑን ደግሞ ማውጣት ይኖርብናል። ይሄኛው መደል ጃኢዝ ሙንፈሲል ብለናል። ዛሬ የተማርነው ይሄ መድ ተምረናል ማለት ነው። አዕጠይና ና የሚለው የሚንሲበው ደግሞ ይህም መደል ጠቢዕይ ይባላል። መደል ጠቢዕይ ሁለት ሐረካ ነው የሚሳበው። ይሄ ደግሞ አምስት ሐረካ መሳብ ይቻላል። እንዲሁም ደግሞ አራትም ሐረካ መሳብ ይቻላል። ሁለት ሐረካ መሳብ ይቻላል። ኢና አዕጠይናከል ስንል ጊዜ ሀምዘቱል ወስሏን አንቀራትም፣ አልከውሰር አንልም ማለት ነው። ስለዚህ አንድ ላይ ስለቀጠልን አንድ ላይ ካልቀጠልንማ እንቀራታለን። አዕጠይናክ ብለን ከቆምን አልከውሰር እንላለን ማለት ነው። ስለዚህ ስላልቆምን እኛ ኢና አዕጠይናከል እንላለን። ሀምዘቱል ወስሉን ዘለን ወደ ላም እንሄዳለን ማለት ነው። ከውሰር ከውሰር ሯን እዚህ ጋር እናወፍራለን። ምክንያቱም ሯን የምናወፍርበት ምክንያት ምንድነው ከተባለ ሳ ወይም ደግሞ ከሱ በፊት ያለው ፈትሕ ስለሆነ ከዛ ሯን እናወፍራለን። ሰሩ እንላለን። ሁለተኛው ስንሄድ ደግሞ ፈሶሊ ላሙ ሸድ ስለሆነ ትንሽ እንቆያለን። በማንኛውም ፊደል ሸድ በሚሆንበት ጊዜ የሁለት ፊደሎች አቅም ስላለው ትንሽ እንቆያለን። ሁለት ፊደል ስለሚይዝ ማለት ነው። ስኩንና የራሱን የሆነ ከስር ወይም ዶም ከሆነ ዶም ይዛል። ስኩንና ዶም ይዛል። ስኩንና ከስር ይዛል። እንደዛ የሆነ ለምሳሌ እቺ ከስር ናት አይደል? ስለዚህ ስኩንን ላም ስኩንና ላም ከስራ ይዛለች ማለት ነው። ስለዚህ ፈሶሊ አንድ ላይ ተጨፍልቃ ነው። ስለዚህ ትንሽ እንቆይበታለን ማለት ነው። ግልጽ ነው። ፈሶሊ ሊረቢከ ባም እንቆይበታለን። ሊሮ ራን እናወፍራታለን። ራ ራሷ ፈትሐ በምትሆንበት ጊዜ እናወፍራታለን። ራ ከሷ በፊት ያለውን አናይም። ራ ራሷ ፈትሐ ከሆነች ትወፍራለች። ፈሶሊ ሊረቢከ ብለን እናወፍራለን። ወንሐር ራ ራሷ ስኩን ከሆነች ከሷ በፊት ያለው ደግሞ ፈትሕ ከሆነ ወይም ዶም ከሆነ ትወፍራለች። መቼም ቢሆን ትወፍራለች። ይህን ነገር መያዝ ይኖርባቸዋል። ወንሐር ብለን እናወፍራታለን። ኢን እዚህ ጋር ደግሞ ያው ጉና ስላለ ይሄ ቦታ ተናግረናል። እንግዲህ በዚህ ቦታ ተናግረናል። ኢነ እንላለን ማለት ነው። ሻኒአከ ሻኒአከ አያችሁ፣ ኢነ ሻኒአ ሀምዙን ግልጽ እናደርገዋለን ስንቀራው። ኢነ ሻኒአከ ሁወል አብተር አያችሁ፣ አብ ባ ቀልቀላ ናት። ቀልቀለተ ሱግራ ይባላል። ቀልቀላ የሚባለው የመፈናጠር ባህሪ ያለው ፊደሎች ናቸው።
እነዚህም አምስት ናቸው። ቁጡብ ጀዲን የሚባሉ ፊደሎች ናቸው። እነዚህ አምስቱ ፊደሎች ቁጡብ ጀዲን የሚባሉ ፊደሎች ስኩን በሚሆኑበት ጊዜ የመንጠር ባህሪ ያላቸውና ወይም ደግሞ የመፈናጠር ባህሪ ያላቸው እነዚህ ደግሞ ስኩን በሚሆኑበት ጊዜ ነው። ግን መሀል ላይ ካሉ እንደዚህኛዋ ለምሳሌ أبتر የሚለው መሀል ላይ ስለሆነች ከዛ ሁለት ይካፈላል። ቀልቀላ የሚባለው ነገር ሁለት ይካፈላል። ይህም ደግሞ ሱግራና ኩብራ በማለት ሱግራ ኩብራ በማለት ይካፈላል። ይህ ደግሞ ሱግራ ይባላል። ወይም ማለትም ሱግራ ማለት ትንሽነቱ ወይም ደግሞ ብዙ ያናክል አይደለም። ኩብራ የሚባለው በጣም ቀልቀላ እናደርገዋለን። አብ እንላለን። ምሳሌ ይሄ ደግሞ አብ በመካከል ማለት ነው። ስለዚህ እንደዛ እናደርገዋለን። ስለዚህ መች ነው ኩብራ የሚሆነው ከተባለ መጨረሻ ላይ ሲቆም። ይሄ አያችሁ መጨረሻ እየፈጠንክ ይመስለኛል። አፎን በጣም ይቅርታ። አብተር ሯን እናወፍራታለን። መጀመሪያም ተነጋግረናል እና የዛሬ ደርሳችን በዚህ ያቆማል። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።